መሀል ላይ ለምን አወራ እንዳትሉኝ፣ በጣም እዚህ ቤተክርስቲያን ላይ በመገኘት ደስ ብሎኛል። ውስጤ እንትን እያለኝ ስለሆነ ማለት ነው። ያደጉትም ሉትራን ቤተክርስቲያን ላይ ነው። አሁን እዛ ቤተክርስቲያን ላይ ባልኖርም ማለት ነው። በጣም ደስ ይለኛል። ከስርዓት ከሁሉም ነገር አንጻር ቤተክርስቲያኒቱ በጣም በጣም ነው የማከብራት፣ በጣም ነው የምወዳት እና አሁን ላለኝ የመንፈሳዊ እውቀት ትልቅ አስተዋጽኦ አላት ይህች ቤተክርስቲያን። በጣም ደስ ብሎኛል። ከዛም አንጻር ሳወራ ማለት ነው። አሁን የመሀሪ ቤተሰብ ነው። ቤተሰብ ካለ አለመሸማቀቅ ቶሎ ብላችሁ ጠይቃችሁ እወዳለሁ። ክብር ለኢየሱስ ይሁን። አሜን በሉ። አንድ ስራ ሲሰራ ከሰሪው በስተጀርባ ለዛ ሰሪ ቤተሰብ ትልቅ አስተዋጽኦ እንዳለው መቼም ቤተሰብ ያለው ሰው ይገባዋል። ይሄ ስራ የመሀሪ ብቻ አይደለም፣ የመሀሪ ቤተሰብ ሁሉ ጣልቃ የገባበት የነሱ አብሮነት የታከለበት ስራ ነው። በጣምም ስለዚህ ቤተሰብ እስቲ በደንብ ሞቅ አድርጋችሁ ከኔ ጋር ታጨብጭባላችሁ። እንግዲህ ወደ መጽሐፉ የምርቃት ፕሮግራም ከመሄዳችን በፊት መሀሪ መቀሷን ከወንበሩ ያነሳታል። ክብር ለኢየሱስ ይሁን። ብዙ ቦታ ላይ መጽሐፍ ሲመረቅ አይታችሁ ሊሆን ይችላል። እዛ ቦታ ላይ ያያችሁትን እዛው ቦታ ተውት። እዚህ ጋር እዚህ እንደምናደርገው እናደርጋለን። አሜን ነው። ዮኒ፣ መጽሐፉን ወደ እነሱ ጠጋ አድርግላቸው፣ ስልኩን ጠጋ አድርገው። እኔ ውስጤ እንደሚያሳስበኝ ወደ መጽሐፉ ምረቃ ከመሄዳችን በፊት ቄስ እንዲጸልይ እድል ብሰጥ ደስ ይለኛል። እግዚአብሔርን አመስግነው ስለዚህ ምረቃ ሁሉም ነገር በጸሎት መሄድ እንዳለበትም ስለማመን።
ቅዱስ እግዚአብሔር አምላካችን ሆይ፣ ስለዚህ መልካም ቀን እናመሰግንሃለን። ጌታ ሆይ፣ ወንድማችንን ልጅህን መሐሪ ስለረዳኸው፣ ስላገዝከው፣ እግዚአብሔር አምላክ ሆይ፣ በውስጡ በብዙ በጸሎት እንደዚሁም በምጥ ከአንተ ጋር የተነጋገረበትን የሕይወቱን ሸክም ሊያካፍል የፈለገውን ነገር ሁሉ እግዚአብሔር አምላክ ሆይ ብዕር ከወረቀት አገናኝቶ ለሰዎች የሚደርስ እግዚአብሔር ሆይ እንዲሆን ስለረዳኸው ክብር ምስጋና ለአንተ ይሁን። አሁንም ይሄ መጽሐፍ ለብዙዎች ለደህንነት ምክንያት እንዲሆን፣ ብርሃን እንዲሆን፣ የጽድቅ መንገድ ማሳያ እንዲሆን እግዚአብሔር ሆይ እንድትባርከው ጸለይን። ሁሉ በስምህ የተባረከ ይሁን። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም ጸለይን።
ክብር ለእግዚአብሔር ይሁን። አሜን ነው። ከላይ የምትመለከቱት ሪባን አለ። በመቀሱ ቆረጥ አድርገህ ታስወግደዋለህ። ከዛም በኋላ አጨብጭቡ። ክብር ለኢየሱስ ይሁን። አሁን ከእሱ ጋር አብረው ያሉትን ቤተሰቦችን እያጨበጨብን ወደ ስፍራቸው እንሸኛቸዋለን። ክብር ለእግዚአብሔር ይሁን። አሜን ነው። አሁን ደግሞ መጽሐፉን ጠርተን በኋላ አልሰጠንም፣ በኋላ ነው የምንሰጠው። ከዛ በፊት
እሺ፣ ክብር ሁሉ ለእግዚአብሔር ይሁን። በደንብ ይሰማል። እንዳይነፋነፍ ንገሩኝ። ጥሩ ነው። እሺ፣ እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ሁላችንም ደግሞ እንኳን ደህና መጣችሁ። በዚህ ሰዓት ደግሞ አብራችሁ ከቤተሰብ ጀምሮ በክርስቶስ ወንድሞቼ፣ እህቶቼ፣ የሰፈር ልጆች፣ ጎረቤቶቼ ሁሉ እዚህ ስለተገኛችሁ በጣም ደስ ይለኛል። ደግሞም ለብዙ ዓመት ከ20 ዓመት በላይ አብረ ወንድሜና ጓደኛ የሆነ ካናዳ የሚኖር ወንድሜ አቤሉ እዚህ ስላለ በጣም ደስ ይለኛል። ባለቤቱም እና ልጁም ባሏና ልጃቸው እዚህ ያሉ በጣም ደስ ብሎኛል። ሁላችንም አንድ ቤተሰብ ነን። ምክንያቱም አንድ ቤተሰብ ባንሆን በዚህ መንገድ አንመጣም ነበር። አሁን ለዚህ አስተዋጽኦ ያደረጉ ብዙ ሰዎች አሉ። ሁሉም ሰዎች ስም መጥራት አልችልም። ይሄ መጽሐፍ ሲታተም ዝም ብሎ ቀላል አይደለም። ብዙ ውጣ ውረድ አለው። ብዙ የሚስተካከል ነገር አለው። ብዙ የሚበላሽ ነገር አለው። ብዙ ወጪ አለው። ይህ የግጥም መጽሐፍ ነው። እንደዚሁም ቅድም እንዳለው ወንድማችን አልበለው እኔም ጽሁፎችን በሌላ መንገድ እጽፋለሁ። ነገር ግን በመጽሔት በአንዳንድ ነገሮች ነበር እስካሁን የማወጣው። በመጽሐፍ ያወጣኋቸው መጽሐፎች የሉም። በመጽሐፍ ደረጃ ያወጣሁት መጽሐፍ ይህ ነው ለመጀመሪያ ጊዜ እና መጽሐፉ እንደተናገረው በእግዚአብሔር ቃል የተደገፈ ነው። ምክንያቱም የእግዚአብሔር ቃል ቅድም እንደተናገረው ቄስ የሁላችን መመሪያ መሆን ስላለበት፣ እንዲያውም አርዕስቱ አሁን ተቀይሮ ነው እንጂ የሁለተኛ ህትመት ነው። ማለትም ሁለተኛ ጊዜ አሳተም አንዱ መጽሐፍ ሳይሆን አንዱ መጽሐፍ ተበላሽቶ እንደገና ደግሞ አሳትሜ ነው ማለት ነው። እና አርዕስቱ የነበረው በእግዚአብሔር ቃል የተደገፉ እና የተመረኮዙ መልእክታዊና መንፈሳዊ ግጥሞች ነበር። አሁን ቀየር ብሎ አጠር ብሏል ማለት ነው። ስለዚህ ውስጡ ብታዩት የእግዚአብሔር ቃል በብዛት አለበት። ምናልባት አንዳንድ ያልገባችሁ ነገር ቢኖር ያ የእግዚአብሔር ቃል የሚለው የት ቦታ ነው ብላችሁ ፈልጋችሁ ብታነቡት ያንን ቃል ግጥሙ በደንብ ይገባችኋል ማለት ነው። ስለዚህ ሁሉ አስቀድሜ እግዚአብሔር አምላኬ እጅግ አድርጌ አመሰግናለሁ። ምክንያቱም ዳዊት ሲናገር በመዝሙር ላይ እግዚአብሔርን በቀን ሰባት ጊዜ ያመሰግን ነበር ይላል ዳዊት። ያም ማለት የእግዚአብሔር ቃል እንደምታውቁት ወይም ሰባት ቁጥር የሙላት ቁጥር ወይም ደግሞ ሁሌ ያመሰግን ነበር ማለት ነው። ስለዚህ በመጀመሪያ እግዚአብሔርን አመሰግነዋለሁ ለዚህ ስላበቃኝ፣ ከሁሉ በላይ ደግሞ ስላዳነኝ አመሰግነዋለሁ። ሐዋርያ ጳውሎስ ሲናገር ያዳነንና በቅዱስም ደግሞ አጠራር የጠራንን እግዚአብሔር ነው። ስለዚህ ስላዳነኝ አመሰግነዋለሁ። አሜን። በሁለተኛ ደረጃ ደግሞ በምኖርበት ከተማ ከትቢያ ከውድቀት አንስቶ ሰው ስላደረገኝ፣ ከኔ አልፎ መልካም ነገር ወይም ወንጌልን ብስራት እንዳቀርብ የረዳኝ እግዚአብሔር ስለሆነ ለእግዚአብሔር አምላክ ክብር እሰጣለሁ። በሶስተኛ ደረጃ ደግሞ ከዚህም አልፌ በውስጤ ባለው እውቀት እግዚአብሔር በሰጠኝ ስጦታ፣ ይህ መጽሐፍ ራሱን የቻለ እውቀት አይደለም፣ ስጦታ ነው። ስጦታ ነው በእውቀት የምታዳብሩት እና በእግዚአብሔር ቃል ያዳበርኩት እግዚአብሔር የሰጠኝ ስጦታ። ስለዚህ ይህን ስጦታ በመጽሐፍ አድርጌ ለሚያነቡ በተለይም ንባብ ለሚወዱ ማቅረቤ ደስ ስላለኝ በዚህ እግዚአብሔር አምላኬን አመሰግናለሁኝ። በመጨረሻ ደግሞ አሁን የመጣሁት ወደ ኢትዮጵያ ለወንጌል ምስክርነት ነው የመጣሁት። ወደ 4 ወር ወይም ከዛ በላይ፣ በተለይም በአዲስ አበባ ከተማ 3 ወር እየተመላለስኩኝ በመንገድ ላይ የወንጌል ምስክርነት አድርጌያለሁኝ። እንደዚሁም ደግሞ ከዚህ ከአዲስ አበባ ወጣ ብዬ ወደ ትግራይ ክፍለ ሀገር ወደ አምስት ከተሞች ወንጌል መስክሬያለሁ። በአሁኑ ሰዓት እንደነገሩኝ ለመጀመሪያ ጊዜ ነው ከጦርነቱ በኋላ እንደዚህ አይነት የወንጌል ምስክርነት በመንገድ ላይ ሲደረግ። ይሄ ራሱ ከእግዚአብሔር የተነሳ ነው። እግዚአብሔር ስላቆመኝ ነው። በእግዚአብሔር ጸጋ ነው ይሄን ያደረግኩት። ወደፊትም ደግሞ እግዚአብሔር ወዳለኝ ቦታ ሄጄ ይህንን በልቤ ያለው የወንጌል ብስራት ለማበሰር ውስጤ የተዘጋጀ ነው። በዚህ ስፍራ ደግሞ ከኔ ጋር አብረው ያገለግሉ አሉ። በተለይም የኢትዮጵያ ጉባኤ ቤተክርስቲያን 6 ኪሎ ቅርንጫፍ አገልጋዮች አሉ፣ ምስክርነት አገልጋዮች አሉ። እነሱ በይበልጥ አብረን ወደ 3 ወር አብረን መስክረናል። በተለይ ደግሞ ከዛም በተለየ ወንድሜ መላኩ ሳይለየኝ ከ3 ወር በላይ ከኔ ጋር በየስፍራው መስክረናል። ብዙ challenge አጋጥሞናል። ብዙ challenge አጋጥሞናል። ያንን challenge ሁሉ መናገር አልችልም። ምክንያቱም ወንጌል ተግዳሮት አለው።
ትናንትና ይሁን ቅድም ከዮኒ ጋር እንነጋገር ነበር። ዮናስ ወንድሜ ጓደኛ ነው፣ የምወደው ወንድሜ፣ አብሮን የማይለይ ሰው እና ለምንድን ነው ሰው ዝም ብሎ ቢያነብና ቢሰማ አለ፣ ከዛ እኮ ራሱ መመርመር ይችላል ምንም ነገር አለ እና ትክክለኛ ነገር ነው። ስለዚህ አንዳንድ ሰው ባለመመርመር ወንጌል ይቃወማል። ወንጌል ግን ብርሃን ነው። ቅድም እንደሰማነው ወንጌል ብስራት ነው። ስለዚህ ይህንን በማገልገሌ ምስክርነት በመንቀሳቀሴ በጣም ደስ ይለኛል። እንግዲህ መጽሐፉ ስታዩት ነው እንግዲህ ራሳችሁ comment መስጠት የምትችሉ ወይም ደግሞ አስተያየት መስጠት የምትችሉ። ወንድሜ አልበለው ቅድም ባይናገርም እዛ በኋላ ወንድሜ ልጅ እሰይ አለ፣ እሱ ፊት ደብተር አለ። ስትወጡ ስማችሁ ሁላችሁ አስቀምጡ። አስተያየት ደግሞ መስጠት ከፈለጋችሁ በውስጣችሁ ላይ የተሰማችሁን ደግሞ ማድረግ ትችላላችሁ። እንደዚሁ ደግሞ መጽሐፉ ለተማሪዎች በነፃ ነው። አሁን ደግሞ ተናገረው ያልያዛችሁ ወይም ደግሞ የማትችሉ እንደ ስጦታ መስጣችሁ ነው። ምክንያቱም አሁን ለሁሉ ሰው ነው የሚታደለው መጽሐፉ፣ ለሁሉ ሰው ነው። በኋላ ራሱ ነው ሰው አውቆ የወንድሜ ልጅ ፍሬዘር አለ ከእሰይ አጠገብ፣ እሱ ላይ ሄዳችሁ ለአገልግሎት የሚውለውን ነገር ማድረግ ትችላላችሁ። በዚሁ አጋጣሚ አንድ ነገር መናገር እፈልጋለሁ። ይህ አገልግሎት አሁን የጀመርኩት አይደለም። ወደ 20 ዓመት አገልግዬዋለሁ። በካናዳ ከተማ በ shelter፣ በ nursing home፣ በሆስፒታሎች እየሄድን ነው የምናገለግለው። ያንን አገልግሎት እዚህ ከወንጌል ምስክርነት ጋር ቀጥዬዋለሁ። ምክንያቱም በልቤ ውስጥ ያለ ነገር ስለሆነ። ሐዋርያ ጳውሎስ መጠራቱን ለሐዋርያት በስር ካረጋገጠ በኋላ፣ በተለይ እነሱ ከተቀበሉት በኋላ የተናገረው ነገር ሐዋርያቶቹ ተቀበሉኝ አለ። ለእኔና ለባርናባስም ቀኝ እጃቸውን ሰጡ። ደግሞ ድሆችን እንድናስብ ግድ አሉ ወይም ተናገሩ። እኔም ይህን ለማድረግ ተጋሁ ይላል። ስለ ወንጌል ከተግባራዊ ነገሮች ጋር የሚሄድ ነው እንጂ ስብከት ብቻ አይደለም። ለዚህ ካናዳም ውስጥ የሚያቆየው ወንድሜ አክሊሉ ምስክር አለ። በብዙ ዓመት ያውቃል አገልግሎታችንን፣ አብረን ብዙ ዓመት ተቀምጠናል። ሌላም ደግሞ ምስክርነት ልታውቁ ትችላላችሁ። ሁላችንም ወንጌል የገባው ሰው ለዚህ እንደተጠራ አምናለሁኝ። እና እዚህ እኛ መካከል ህይወት የምትባል እህታችን አለች። የኢትዮጵያ ወንጌላዊ የኢትዮጵያ ጉባኤ ቤተክርስቲያን member ናት። እና አንዱን ብቻ ነው briefly የምናገረው። በመንገድ ላይ እየሄደች አንድ በመንገድ የምትተዳደር እህታችን አገኘች። እሷም እዚህ አለች፣ ሀና እዛ ጋር ተቀምጣለች። አገልግሎቴን ስለምታውቅ ደወለችልኝ። እንዴት ይመስላል መሀሪ ብናገኛት? እኔ already መስክሬላት ጌታን ተቀብላለች እና እንዴት ነው አለች። በኋላ ይህ ነገር የሚቀጥል ነገር ነው። ከአንዳንድ ድርጅቶች ጋር ብታገናኛት፣ ከአንዳንድ organization ጋር ብታገናኛት መልካም፣ ምክንያቱም እንዲቀጥል አገልግሎት። እኔ ግን እንደነገርሽኝ ባለኝ ውስጣዊ ተግባራዊ መነሳሳት ላገኛት እችላለሁ ብዬ አገኘኋት። ያን ያስተዋወቀችኝ ቀን በጣም በጣም shock የሚያደርግ ነገር ነገረች። ማለት በውስጤ በደስታ የተነሳ ነው የሆንኩትና ቤቴ ያስገባታለሁ አለች። ማን ነው በአሁኑ ሰዓት homeless person ቤቱ የሚያስገባልን? መንገድ ላይ ተዳዳሪ የነበረ ሰው ቤቱ የሚያስገባልን? የምታስገቡ ከሆናችሁ እግዚአብሔር አምላክ ይባርካችሁ። እኔ አስገብቻለሁ፣ አውቀዋለሁ። ከአንዴም ሁለቴ በቶሮንቶ ከተማ አስቀምጫለሁ፣ አስገብቻቸዋለሁ። አንዳንዱ እየፈሩ ኧረ ማሪ አንድ ነገር እንዳትሆን እያሉ፣ ነገር ግን ይቻላል። ብዙ ጊዜ ወንጌል ሰዎች ሲሰብኩ ማይጠቅሱት ነገር አለ። አንዳንድ በማስተዋል ያን ነገር የተረዱ ይጠቅሱታል። ጌታችን ኢየሱስ ክርስቶስ እኮ በመንገድ ላይ የተወለደው አይደለም እንዴ? በረት ላይ ነበረው መንገዱ፣ ያው አጠገቡ በረት ነበር እና ገቡ እዛ በረት ላይ እንደዛ ነው። ስለዚህ በመንገድ የሚተዳደሩ እና እኛ ምንም ለውጥ የለንም። እኔ ራሴ ባካና የነበርኩ፣ በምኖረው ከተማ ባካና እንደው መንገድ ላይ አልነበርኩም እንጂ ከመንገድ እንደው ያላነሰ ኑሮ ውስጥ ገብቼ የነበርኩ ሰው ነው። አጥቼ ሳይሆን በጥጋብ በአንዳንድ ነገር ባለማስተዋል ማለት ነው። ያን እንትን አውቀዋለሁ። ስለዚህ ከዛ አንስታ ቤቷ ገብታለች። እግዚአብሔር አምላክ ይባርክሽ በሏት። ህይወት ማለት ይችላል። ከነ ህፃኑ ናታኒም የሚባል ህፃን አላት።
ሁለት ደግሞ ልጆች ወልዷል። እነሱ እያሏት ልጆቼ ምናምን ሳትል እህታችን ተቀበለች። እና እንደዚህ አይነት ነገሮችን እንደግፋለን። እኔም በምችለው መጠን አብሬያት ቆማለሁኝ። እዛም ከሄድኩ በኋላ ለአንዳንድ አብሮ ላሉ ወገኖች ያንን ነገር አካፍላችኋለሁኝ። እዚህም በአሁኑ ሰዓት ያልመጡ ሃይማኖት የምትባላለች በመንገድ የምተዳደር፣ ወደ ቦሌ ሙሉ ወንጌል እየሄድኩኝ አንድ ምናሴ የሚባል ወንድም ያስተዋወቀኝ፣ ሁለት ልጆች አላት። በመንገድ ዳር ሸራ ምናምን አድርጋ ነው የምትኖረው። እሷ እንድትመጣ ተናግሬ ነበር፣ ግን አልቻለችም። ግን ጥሩ ዜና ነገረች። ቤት አግኝቼ ቦሌ ቡልቡላ የሚባል ቦታ እዛ አግኝቻለሁ አለች። እና እንደነዚህ አይነት ሰዎችን መርዳት መቼም የምታደርጉ ካላችሁ እግዚአብሔር አምላክ ይባርካችሁ። ነገር ግን ልክ ጳውሎስ ይህን ለማድረግ ተጋሁ እንዳለ ልንተጋ ይገባል። ስለዚህ የዚህ መጽሐፍ ማንኛውም እንትኖች የሚሄደው ወደ እንደነዚህ አገልግሎት ነው። ሌሎችም የምናገለግላቸው ኢትዮጵያ ጉባኤ ቤተክርስቲያን ወንድሞች ስላሉ እነሱ የሚናገሩት ነገር ይኖራቸዋል። በተለይ ወንድሜ መሌ የሚናገረው ነገር ይኖራል። ስለዚህ በጣም ደስ ብሎኛል ዛሬ መጽሐፍ ስላስመረቅኩ አይደለም። ነገር ግን መንፈሳዊ ስራ ሲሰራ ውስጣችሁ በጣም ነው የሚቃጠለው፣ በጣም ነው ደስታ የሚሰማችሁ። ስለዚህ አንድ ግጥም ላንብብላችሁ ነው ልናገር። ለእግዚአብሔር ይሁን። ግጥሙ የሚገኘው ሁለተኛው ግጥም ነው። እንዲያውም የመጀመሪያ ግጥም አድርጌው ነበረ። ንጉሴ ቡልቻ የሚባል አገልጋይ ብዙዎቻችሁ ታውቃላችሁ። እሱ መክሮኝ ነው ሁለተኛ ያደረኩት። ምክንያቱም መጽሐፉን ካዩ ሰዎች አንዱ እሱ ነው። በሙላት ባያየውም ወደ 20 ጽሁፎችን አይተዋል እና የመከረኝን ደግሞ ምክር ተግባራዊ አድርጌያለሁኝ። ስለዚህ የእግዚአብሔር ቃል አስቀድሜ ነበረ። የእግዚአብሔር ቃል መጀመሪያ አድርጌው ነበረ። የእግዚአብሔር ቃል ማድረግህ ጥሩ ነው፣ ስለ መጽሐፍ ቅዱስ የሚናገረው ነገር ግን ስለ ራስህ የሚናገረው መጀመሪያ ብታደርገው ብሎኝ የመጀመሪያ ግጥም ላይ ነው። አሁን ሁለተኛ ነበር፣ አሁን የመጀመሪያ ግጥም እና የግጥሙ አርዕስት ከጃርቪስና ከዳንዳስ ሰው አወጣ ኢየሱስ። እንግዲህ briefly ለእናንተ ለመናገር ወንድሜ አኪ ያውቀዋል ሰፈሩን። ጃርቪስና ዳንዳስ መንገድ ነው። ካናዳ በሁለት መንገድ ነው የሚጠራው፣ ብዙ ቦታዎች በ intersection ነው የሚጠራው። ስለዚህ ጃርቪስና ዳንዳስ ላይ ወድቄ የነበርኩ ሰው ነኝ። እግዚአብሔር ያሰበኝ፣ እግዚአብሔር ያነሳኝ፣ በክርስቶስ ኢየሱስ ደግሞ ሕይወት ሰጥቶኝ እሱ እንዳገለግል የረዳኝ ሰው ነኝ። ስለዚህ ደግሞ አሉ አርስቱን ከጃርቪስና ከዳንዳስ ሰው አወጣ ኢየሱስ። የባለፈው ዘመን የናትናኤል ሲገርመን፣ ዘንድሮ ደግሞ ኢየሱስ ከዳንዳስ ደገመን። ሰው አይሆንም ተብሎ ተጥሎ ነበረ፣ ነገር ግን ኢየሱስ ቀንበሩን ሰበረ። ክብር ሁሉ ለእግዚአብሔር ይሁን። ያንን የሚጥሰውን ጧፍ የተቀጠቀጠ ሸምበቆ መች አለፈው ኢየሱስ ንቆ። አመዳም ጥላቢስ ነበረ ነጠላ፣ አሁን ግን ወዙ እንደ ማር ወለላ። በሩቁ ይሉት ነበረ ሰዎች አቤት ማስጠላቱ፣ አሁን ግን አምሮበታል፣ ከእርሱ ግን አይደለም ነው እንጂ ከቅባቱ። ይህን ሁሉ ያደረገው የጥንቱ የመሰረቱ በዘመናት የሸመገለው ኢየሱስ አለቱ። ይህ ግጥም ለሰሚ ወይም ደግሞ ለአንባቢ እንደሚጥም ሳይሆን የተጻፈው፣ ነገር ግን የተናጋሪው እውነተኛ ታሪኩ ነው። በዲስኮ የጀመረ ገባ ወደ ሬጌ፣ ብሎም ወደ hard rock፣ ከዛም ወደ junkie። ማሪዋናንም ያውቃል ያችን ዕፀ ፋርስ አድርጋው ነበረ በጣም ብርስርስ። ከዛም አለፈና ክራኳንም ሳበ፣ መች ሁሉ ቀረው በድብርት እያሳበበ። ሁሉም ሞከረና ምንም ደስታ አጣ፣ ሰይጣኑን ከተተው ወደ አዘቅት ጣጣ። ይከሰው ጀመረ ልብሱን አቆሽሾ፣ ከተተው ወደ እሳቱ ሊያወጣለት ሙሾ። እየተለበለበ እሳቱ በደንብ ሲያቃጥለው ኢየሱስ ከሩቅ አይቶ ሰይጣኑን ገሰጸው። በእውነቱ ይህ መሐሪ ከእሳት እንደተነጠቀ ትግታግ አይደለም እንዴ ብሎ አወጣው እንደ ኢያሱ እጁን አንጠልጥሎ። ከዛም አነሳሳው ቀባባው በቅባቱ። ይህ በፊታችሁ የምታዩት ነው ውጤቱ። ይህን ሁሉ ያደረገው የጥንቱ ኢየሱስ ነው፣ የናዝሬቱ አለቱና መሰረቱ። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ አንዱ ግጥም ይሄ ነው። ከዛም ሌሎች ነገር ታገኙ ይሆናል ብዬ አስባለሁኝ። ሁላችሁንም እግዚአብሔር አምላክ ይባርካችሁ። ሁላችሁንም እወዳችኋለሁ። ተባረኩ። አጨብጭቡለት ለማለት።
ለወንድሜ መሀሪ ምስክርነት ነው። እስካሁን ድረስ በቃል ተገልጿል። አሁን ደግሞ ቃሉ በተግባር ምን እንደሚመስል በነበረን 3 ወር እና ከዛ በላይ የቆይታ ጊዜ አሳልፈናል። በዚህ በ3 ወር ጊዜ ውስጥ መልካምና ክፉ ነገሮች አጋጥመውናል። ክፉዎች የሆኑት ምን እንደነበሩ፣ መልካም ነገሮች ደግሞ ምን እንደነበሩ በመጠኑ ባጭሩ እገልጽላችኋለሁ። ከዛ በፊት አንድ ክፍል ከመጽሐፍ ቅዱስ አነባለሁ። ኢየሱስም ወደ ቤትህ በቤተሰቦችህ ዘንድ ሄደህ ጌታ እንዴት ያለ ታላቅ ነገር እንዳደረገልህ እንዴትስ እንደማረህ አውራላቸው አለው። ሄዶም ኢየሱስ እንዴት ያለ ታላቅ ነገር እንዳደረገለት 10 ከተማ በሚባል አገር ይሰብክ ጀመረ። ሁሉም ተደነቁ ይላል። ይሄ ጥቅስ ያልኩበት ምክንያት አለ። በአንድ ወቅት እኔና መሀሪ እንደተገናኘን በወንጌል ስርጭት ነው የተገናኘነው። ፒያሳ የአድዋ አደባባይ አካባቢ፣ የአድዋ ድል መታሰቢያ አካባቢ እሱ ማይክ ይዞ እየመሰከረ ነው። እኔ ደግሞ ቪዲዮ እቀዳለሁ። በመካከሉ እሱ ድሮ የሚያውቀው ሰው መጣና ይህ መሀሪ አይደለም? በጣም ይገርማል። መሀሪ እኮ እንደዚህ አልነበረም ብሎ ተደንቆ እሱ ነው ያወራል፣ እሱ ይመሰክራል፣ እሱ እንዲህ ይላል ማለት ነው። ስለዚህ የመሀሪን ሕይወት የሚያውቅ ሰው ነበር ማለት ነው። እና መሀሪ የተደረገለት ሰው ነው። መሀሪ በጣም በቃል ብቻ የሚገለጥ ወንድም አይደለም። መሀሪ በተግባር ጭምር የተገለጠ ወንድም ነው። በመጠኑ እንደው ለማለት ያህል በአንድ ወቅት መርካቶ አካባቢ ለምስክርነት ሄደን ስንሄድ በጎዳና ላይ ያሉ የጎዳና ተዳዳሪዎች ከበቡን፣ ቃሉን ሰሙ። ሌሎቹ በርቀት ያሉ ይራገሙ ነበር፣ ይሳደቡ ነበረ። ከዛ በኋላ በሳምንቱ ይመስለኛል፣ ከሳምንት በኋላ ሄድንና የሚበላ የሚጠጣ ነገር አድርገን አሁን ደግሞ አንድ በጎዳና ላይ የሚመሰክር ወንድም ጋር ሆነን እዛ እያገለገልን እያለ ይገርማችኋል፣ ሙስሊም አልቀረም፣ ኦርቶዶክስ አልቀረም። እነኛ የሚራገሙ ሰዎች በሙሉ አፋቸውን ጸጥ ያሉ ማለት ነው። ስለዚህ አንዳንድ ጊዜ ቃል ብቻ አይደለም፣ ቃል በተግባር ሲገለጥ መልካም ይሆናል ማለት ነው። ለሰዎች ምስክር ይሆናል ማለት ነው። የእግዚአብሔር ቃል እኮ ወንድም ወይም እህት ራቁታቸውን ቢሆኑ የሚያስፈልጋቸውን ባትሰጧቸው በሰላም ቢሄዱ ጥገቡ ብትሏቸው ምን ይጠቅማል ይላል። ከስራ የተለየ እምነት በራሱ ምንድን ነው? የሞተ ነው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ ምን ይላል? በቃልና በስራ ብርቱ የሆነ ነቢይ ይለዋል። በቃል ብቻ አይደለም፣ በስራም ጌታ ብርቱ ነበር። ሐዋርያ ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉኝ ይላል ማለት ነው። ስለዚህ ወንድሜ መሀሪ በጣም በጣም የማደንቀው ሰው፣ በጣም ለችግረኛ በጣም ሩህሩህ የሆነ ሰው፣ ካለው መቆረስ የሚፈልግ፣ ከአቅሙ በላይ ማድረግ የሚችል ሰው ወንድም መሀሪ ናየው ማለት ነው። አንድ ጊዜ ጃንሜዳ ለምስክርነት ወጣንና አንድ ኦፕራሲዮን አድርጎ የሚያስታምመው ቤተሰብ የሌለው ምንም የሌለው ሰው ጃንሜዳ ላይ ወድቆ አገኘን ማለት ነው። ከዛ በኋላ እኛ አንዳንድ ቪዲዮ እያነሳን ይህ እኮ የኛ የጸበል ቦታ ነው፣ እንዴት ትቀዳላችሁ ምናምን ብሎ ኃይለኛ ረብሻ ተነሳ ማለት ነው። ከዛ ያን ወንድም ወሰድነው። በጣም ይገርማል። ልብሱን አጠብነው፣ ልብስ ቀየር፣ ሰውነቱ ታጠበ። ወንድሜ ታምራትም አለ። ሐኪም ቤት ወሰድነው፣ አሳከምነው። ከዛ በኋላ አልጋ በቀን 300 ብር የተከራየ ቀለብ አለ በዛ ላይ። ያን ሁሉ ወንድሜ መሀሪ ነው ሸፍኖ፣ ከዛ በኋላ ቤት ተከራይቶለት ቤተሰቡን አፈላልገን አግኝተን ለቤተሰብ አደራ አሳልፈን ሰጠን ማለት ነው። ያን ያህል ነው ወንድም መሀሪ የተቆረሰው ማለት ነው። ስለዚህ በጣም ደግሞ መገናኛ አካባቢ ልናገለግል ሄድንና አንድ የደንብ አስከባሪ እኔ እየቀዳው ነበረ፣ እሱ ይመሰክራል። መጥቶ በቃ ረበሸን ማለት ነው። ፖሊስ ጠራ። ፖሊሶች ያው የቀዳነውን አንዳንድ ነገሮች አስጠፉብን። ግን thanks to technology ጉግል ላይ ገብተን በኋላ እነሱ delete ቢያደርጉትም በጉግል ላይ እንደገና የተቀዳውን ነገር አውጥተን ያዝነው ማለት ነው። እና በጣም ይገርማል። ከውጭ ሀገር መጥተህ ነው የምትሰብከው ምናምን አሉ። ተደነቁ፣ ፖሊሶቹ ተደነቁ። ከዛ በኋላ አይ በቃ ይሄ ቅጁን ተውና በቃ እንዲህ መስክር። በጣም ደስ አላቸው። መገናኛ አካባቢ ነው፣ ብዙ ሕዝብ ያለበት ቦታ ላይ ነው። ያው መሰከር ማለት እሱ ደግሞ ወንድሜ የድምፅ ማጉያ ይዞ መጥቶ ነበረና tract እየሰጠን በጣም መሰከር እንደውል ማለት ነው። በእጃችን ላይ ያለውን tract እስክንጨርስ ድረስ። ይሄ አንደኛው ነው። ሁለተኛው ደግሞ መርካቶ ላይ እንደገና ሄደን እየመሰከረ እያለ እኔ እግሬ ስር የድምፅ ማጉያን አድርጌ እኔ እንዴት ይቀዳለሁ። ለካ ሌቦች ከስር እየጎተቱ ወስደውታል ማለት ነው። ድምፁ ይሰማል፣ ግን እየወሰዱት ነው። ከዛ በኋላ ነቃሁኝ። ወደዚህ ዞር ስል ሰዎች መጥተው በላዩ ላይ ውሃ ያፈሳሉ። በሃይላንድ አምጥተው ላዩ ላይ ያፈሱበታል ማለት ነው። እና በጣም የሚገርም ወንድም ነው። ለጌታ የተሰጠ ወንድም ነው። በብዙ በፈተና በመከራ ውስጥ ያለፈ ወንድም ነው። እዛም ሀገር እንዴት ጌታ እንዳገኘው የህይወት ምስክርነቱን ሲሰማ በጣም በጣም የሚገርም ህይወት ያለው ወንድም ነው። ቃሉን የእግዚአብሔርን ቃል በተግባር የገለጸ ወንድም ነው። በጣም በርካታ አብረን ያሳለፍናቸው ነገሮች አሉ። እንደ ናሙና ያህል ይችን አልኩ እንጂ በጣም ብዙ ነገሮች አሉ። የእናንተን ጊዜ ላለመሻማት ነው። ጌታ አብዝቶ ይባርካችሁ። አንድ ቃል ደግሞ ማቴዎስ ምዕራፍ 25 ቁጥር 31 ላይ እንዲህ የሚል ቃል አለ። የሰው ልጅ ከአእላፋት መላእክት ጋር በክብሩ በሚመጣበት ጊዜ በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ ለእናንተ የተዘጋጀላችሁ መንግስት ውረሱ። ምክንያቱም ተርቤ አብልታችኋል፣ ወንድሜ የተራበ ያበላል፣ የታረዘ ያለብሳል፣ የተቸገረ ይረዳል። የዚህ መጽሐፍ ዋናው ዓላማው ደግሞ ምንድነው? እሱ ከዚህ ገቢ እሱ ተጠቃሚ አይደለም፣ ሌሎች ችግረኛ የሆኑ ሰዎችን ለመርዳት ነው። ስለዚህ ተባረክ ወንድሜ፣ ጥሩ ምሳሌ ነው። እኔ ካንተ ብዙ ነገር ተምሬያለሁ እና እግዚአብሔር ዘመንህ ቀሪ ዘመን የተባረከ ይሁን።